ሰላም የሀገር ልጆች፣ እንዴት ከርማችኋል? ሰላም ናችሁ ወይ? ያው ሪታ ኤልዱ ነኝ። እንደተለመደው ዛሬ መጥቻለሁኝ። ስለምታደርጉልኝ subscribe፣ ስለምሰጡኝ ማንኛቸውም አስተያየቶች በቅድሚያ ከልብ አመሰግናለሁ። በጣም እግዚአብሔር ይስጥልኝ። Thank you። ያው እንደተለመደው ዛሬ መጥቻለሁኝ አንዳንድ ነገሮች ከእናንተ ጋር ለመወያየት ማለት ነው፣ ለመነጋገር ማለት ነው። ለምን ብዙ ጥያቄዎች ጠይቁኛላችሁ እና ጥያቄዎቻችሁን እንደዚህ በቃ ቀስ ቀስ እያልኩኝ በእንደዚህ በቪዲዮ በአንዳንድ ቪዲዮ መልስላችኋለሁ ማለት ነው። Live በምገባበትም ሰዓት ላይ አብራራላችኋለሁ። እና ዛሬ የመጣሁበት አርዕስት አለኝ። የመጣሁበት አርዕስት ደግሞ ምንድን ነው? እንደተለመደው ሁላችሁም ጥያቄ ትጠይቁኛላችሁ እና ስለ ፀጉር፣ ስለ perm ብዙ ጊዜ ትጠይቁኛላችሁ። Perm ወይም ደግሞ ዌላ የሚባለው፣ Middle East ላይ ዌላ የምንለው ስሙን ማለት ነው። እና እሱን ተቀብቼ ፀጉሬ ተበላሸብኝ እና ምን ብጠቀም ትመክሪኛለሽ ሪታዬ? ፀጉሬ ከጥቅም ውጭ ሆኗል። ከስር ከርዳዳ ይሆናል፣ ከላይ ደግሞ ለስላሳ ይሆናል። ከጫፉ ሙትት ይላል፣ ከስሩ ደግሞ thick ፀጉር ይመስላል። አንድ አይነት texture የለውም፣ ወጥ texture የለውም። እና ምን ትመክሪኛለሽ ሪታ ብላችሁ ብዙ ጊዜ ትጠይቁኛላችሁ። እና እኔ ደግሞ በተለያየ ቪዲዮዎች ላይ እንደምታውቁት አብራራላችኋለሁ። Live በምገባበት ሰዓት ላይ እንደተለመደው አብራራላችኋለሁ። ግን ቁጭ ብዬ ደግሞ ቪዲዮ መስራት እንዳለብኝ አሁን አምኜዋለሁ ማለት ነው። እና ወደ ጥያቄያችሁ ልጅ ማለት ነው። ፀጉሬ perm አለው፣ perm ኡ እንዴት ላጥፋው? Perm ማለት እንደምናውቀው ፀጉር ለማለስለስ የሚጠቅም ነገር ነው። ሁል ጊዜ እየተቀባ ነው። በየሶስት ወሩ በየሶስት ወሩ እየተቀባ ነው። ፀጉራችንን ቀጥ ያደርገዋል ማለት ነው። ፀጉራችንን straight ያደርግልናል ወይ ደግሞ ለስላሳ ያደርገዋል ማለት ነው። Perm ማለት እሱ ነው። Perm ና relaxer ልዩነት አለው ወይ? አዎ፣ perm ና relaxer ልዩነት አለው። Perm ማለት ወይም ደግሞ ዌላ ማለት ሁል ጊዜ keep አድርገን የምንቀጥለው ነገር ነው። ሁል ጊዜ ፀጉራችንን ኬሚካል ያለው ነገር ሆኖ ፀጉራችንን keep አድርገን ሁል ጊዜ ይዘነው ፀጉራችንን በ3 ወሩ አዲስ ፀጉር በሚበቅልበት ሰዓት ላይ ግድ perm መቀባት አለብን። ለምንድን? ከስር perm ካልተቀባ ነው እንደ ሁላችሁ ጥያቄ ፀጉራችን ከስር ወፍራም ሆኖ ይወጣል። በዛ ላይ ደግሞ ካቁንትን ካልነው ደግሞ ዝም ብለን ካልተቀባ ነው ደግሞ ፀጉራችን ይነቃቀላል ማለት ነው። እሺ ሪታዬ፣ የ perm አመጣጡ እንዴት ነው ለምትሉኝ፣ perm በጥቁር አሁን እኔ በምማርበት በጥቁር hair community ሄዳችሁ በምታጠኑበት ሰዓት ላይ የፀጉር perm አመጣጡ ሌላ ነው። ዊኪፒዲያ ላይ ገብታችሁ ደግሞ ወይም ደግሞ Google search ላይ ገብታችሁ ደግሞ search በምታደርጉበት ሰዓት ላይ አንድ አይነት specific የሆነ የተቀመጠ የ perm አገናኘት የሚለው ነገር ላይ specific ሆኖ የተቀመጠ ነገር የለም። Perm አመጣጡ ዊኪፒዲያ ላይ ገብታችሁ በምታነቡበት ሰዓት ላይ በ19ኛው ክፍለ ዘመን የመጣው ይላል። በ1909 ነው የመጣው። አንድ ሰው ነው ያገኘው። እንደ አጋጣሚ ሂዶ የሆነ የልብስ መስፊያ ማሽን ላይ የሚጨምረውን ክሬም ሲገዛ እሱን ክሬም ወሰደና የልብስ ማሽን ላይ የልብስ መስፊያ ማሽን ላይ የሚጨመር ዘይት ሲሞክረው ወስዶ የውሻ ፀጉር ላይ ሲሞክረው የውሻውን ፀጉር አለሰለሰው። ከዛ በኋላ ይሄን ነገር ለምን ወደ ራሴ አልወስደውም ብሎ የኬሚካል ይዘቱን ቀንሶ ወደ ራሱ ወስዶ ፀጉር ላይ ሲሞክረው ፀጉሩን አለሰለሰለትና የሚያለሰልስ ክሬም ሰራ ነው የሚለው በዊኪፒዲያ ላይ ገብታችሁ በምታዩበት ሰዓት ላይ ማለት ነው። ደግሞ ወደ እኔ የምማርበት ደግሞ ወደ hair industry ደግሞ መታችሁ ደግሞ ይሄ እኔ የምማረው የጥቁሮች የ black hair industry ውስጥ big part ያለው part ላይ የምማረው ማለት ነው። እና ወደ እኔ ትምህርት ቤት ስታመጡት ደግሞ ስለ perm በምንማርበት ሰዓት ላይ ስለ perm ከዚህ በፊት የተማርኩት የዛሬ ዓመት እንደዚህ በጣም ረጅም ጊዜ ሆኖታል እና አለኝ ወረቀቶች አሉኝ፣ የወሰድኩት practice ወረቀቶች አሉ፣ በኢንተርኔት ላይም ብዙ የተቀመጡ አሉ። እና ስለ perm በሚያስረዱን ሰዓት ላይ ከድሮ ከአያት ከቅድመ አያቶቻችን ተያይዞ የመጣ ጥቁሮች ከአፍሪካ ተገዝተው በሚሄዱበት ሰዓት ላይ የመጣ እንደሆነ ነው የሚያስረዳም ማለት ነው። የኛ አያቶች ቅድም የኛ እንኳን አልተገዛንም፣ ቅኝ ግዛት አልተገዛንም። ግን ቅኝ ግዛት የተገዙ ሀገሮች ላይ ያሉ ሰዎች ፀጉራቸው kinky curly ነው፣ ከርዳዳ የሚባል ፀጉር ነው እና የእነሱን ፀጉር ለማለስለስ ተብሎ የተፈጠረ ነው። እነዚህ ገዝተዋቸው በሚወስዱባቸው ሰዓት ላይ ፀጉራቸው ውስጥ ከስር ቅማል ይይዛል፣ ቅጫም ይይዛል፣ የተለያየ ፎሮፎር ያወጣል። በጣም ብዙ አይነት ችግር ነበረባቸው እና ያንን ችግር ለመፍታት ተብሎ መጀመሪያ ምን ተፈጠረ? እሳት ተፈጠረ። የእሳት መተኮሻ ማለት ነው። በእሳት አድርገው በማንኪያ አድርገው ፀጉራቸውን ያለሰልሱላቸው ነበር። ለምን? ለማበጠር አያመችም። ፀጉራቸው በጣም kinky curly ስለሆነ ማለት ነው። ብዙ አፍሪካ ሀገሮች ፀጉራቸው እንደዛ ነው እና እሱን ለማበጠር ስለማይመቻቸው በዛ ምክንያት መጣ ፀጉር መተኮሻ የሚባለው። ይሄ በሹካ ማበጠር ሞከሩት። በሹካ በሚያበጥሩበት ሰዓት ላይ ትንሽ መለስለስ ጀመረ። ከዛ በኋላ ደግሞ ፀጉራቸው ቅማልና ቅጫም እየተፈጠረ መጣ። እንግዲህ የ perm አመጣጥ በምትማሩበት ሰዓት ላይ ማለት ነው። እና ከስር ደግሞ ፎርፎር እየያዘባቸው መጣና ያን ለማጥፋት ተብሎ የተለያዩ እነዚህ እንስሳት የሚገሉባቸውን እንስሳቶች፣ እነዚህ መሬት ላይ የሚመጡ ጉንዳኖች ምናምን የሚገሉባቸውን ነገሮች ወደ ሰዎች ፀጉር ላይ ሞከሩት። ለምንድን በዛን ሰዓት ላይ እኛን እንደሰው አድርጎ አያዩንም ነበር ማለት ነው። እና እነዛ ነገሮች ቀምመው የፀጉራቸውን ሲቀቧቸው ያን ለቅማል ማጥፊያ ተብሎ ወይ ለቅጫ ማጥፊያ ተብሎ የተሞከረ ነገር ትንሽ ፀጉራቸውን ማለስለስ ጀመረ። ከዛ ወደ መኪና ግራሶ ሄዱ። በመኪና ግራሶ ፀጉራቸውን ይቀቧቸው ነበረ። ከእንስሳት ተዋጽኦ እያወጡ ደግሞ ፀጉራቸውን ይቀቧቸው ነበረ። እንደ ቅባት እንደምንለው ማለት ነው። ፀጉራቸውን ለማለስለስ ወይም ደግሞ ወደኋላ ለማስያዝ። አሁን በብዛት የምታየው ጄል በጥቁር ምናምን አላለ፣ የመኪና ግራሶ ነበር በዛን ሰዓት ላይ ፀጉራቸውን የሚያስይዙባቸው። በጣም የሚያሳዝን ጊዜ ነበር ማለት ነው። ከዛ ነው አመጣጡና ከዛ በኬሚካል በኬሚካል እየሆነ አሁን ባለንበት ደረጃ ደረሰ ማለት ነው። አሁን ወዳለንበት ወደ አሁን ኢንዱስትሪ በምንሄድበት ሰዓት ላይ ደግሞ የኬሚካል መጠኑ ቀንሷል ድሮ ከነበረ ማለት ነው። እና ለጥቁር hair ም አለ፣ ነጮችም ይጠቀሙታል አልፎ አልፎ ማለት ነው። ግን በብዛት ግን እኛ ጥቁሮች ነው የምንጠቀመው። እንደምታውቁት Middle East ላይ የምትኖሩ፣ አረብ ሀገር ላይ የምትኖሩ ሰዎች ታውቁታላችሁ። የምትጠቀሙት ፀጉራችሁን ለማለስለስ፣ ፀጉራችሁን በደንብ manage እንዲያደርግላችሁ ነው። ግን ይሄ perm የሚባል ነገር የፀጉራችንን ከስር የሚበቅልበትን ስሩን በጣም በምናበዛበት ሰዓት ላይ የመጉዳት ባህሪ ያለው። በጣም ከስር ጎዳው ማለት ደግሞ ከስር ፀጉራችን የሚያመነጨውን፣ ፀጉራችን healthy ሆኖ እንዲያበቅል የሚያደርገውን የፀጉራችንን ቀዳዳ በጣም በሽተኛ ያደርገዋል ማለት ነው። በሽተኛ ሆነ ማለት ደግሞ ፀጉር እንደበፈለገው አይበቅልም። በፊት የነበረው አይነት ብዛት ፀጉራችን አይበቅልም። እንዲበቅል አያደርገውም። ፀጉራችን healthy አይሆንም፣ እንዲቆራረጥ ያደርገዋል። መልካም አይሆንም ማለት ነው። በዛ ላይ ደግሞ አሁን እንደተጠናው ደግሞ harsh chemical የሚባሉ አሉ እና perm ላይ በጣም harsh chemical የሚባሉ በጣም የማያስፈልጉ ኬሚካሎች አሉበት እና ያ ደግሞ ለካንሰር ተጋላጭነትን እያሰፋ መጥቷል የሚል ደግሞ specific የሆነ ደግሞ መረጃም ተገኝቷል። አሁን እንደምናየው ማለት ነው። Perm ላይ ብቻ አይደለም። እኔ ብዙ ጊዜ የማሳያችሁ የጥቁር ኢንዱስትሪ፣ የጥቁር hair industry ላይ sulfate free፣ silicone free ምናምን የሚባሉት ማለት ነው። እነሱ ላይም ራሱ አሁን harsh ኬሚካሎች ተገኝተዋል ማለት ነው። እና በብዛት አሁን ለጥቁር ኢንዱስትሪ፣ ለጥቁር ፀጉር ተብሎ የሚሰሩ ኬሚካል ላይ የሆነ ኬሚካል ይጨምርበታል ማለት ነው። አሁን የተገኙ ነገሮች ማለት ነው። ከጊዜ በኋላ አሁን እየተጣሩ እየተጣሩ ሲመጡ እቺን ነገር እንኳ እቺን ወር ነው የሰማኋት እና እነዚህ harsh chemical የሚባሉት ኬሚካሎች ተገኝተውበታል የኛ የፀጉራችን ኢንዱስትሪ ላይ ማለት ነው። አሁን ፀጉራችን እንዴት ነው? ብዙ ጊዜ እኛ የተለያዩ ሻምፖዎች፣ conditioner ኦች አምጥተን እንደዚህ እንደዚህ free ናቸው፣ እንደዚህ እንደዚህ free ናቸው። አሁን እነሱ ውስጥ ራሱ አሁን ኬሚካሎች ተገኝተዋል። ከእንደዚህ እንደውም የነጮቹን ፀጉር የሚጠቀሙትን more እዛ ላይ እንደውም ያነሰ ኬሚካል ነው የተገኘው ማለት ነው። እና አሁን ወደ perm ኡ ልሂድ ማለት ነው። እና perm ፀጉር ይጎዳል ወይ? አዎ በጣም ይጎዳል። ከስር ነው ፀጉርን የሚጎዳው። እና እሺ ሪታዬ፣ አሁን ወደ መፍትሄ እንሂድ። እንግዲህ አብራርቼላችኋለሁ ብዬ አስባለሁኝ። ያልገባችሁ ነገር ካለ ደግሞ ከታች ደግሞ ትጠይቁኛላችሁ ማለት ነው። እና ሪታዬ፣ እና አሁን ታዲያ መፍትሄው ምንድን ነው በምትሉኝ ሰዓት ላይ ፀጉራችንን perm መቀባት አለብን ብለን የምናምን ከሆነ ወይም ደግሞ ሁል ጊዜ perm ን ቀጥ አድርጌ መቀጠል አለብኝ ብለን የምናምን ከሆነ ፀጉራችንን በትክክል professional ሰዎች ጋር ሄደን perm ን መቀባት አለብን፣ በትክክል ማለት ነው። አሁን አንዳንድ ሰዎች እንዴት ነው ስትቀቡ ከስር ከላይ ፀጉራችሁ በጣም እየሳሳ ሄድና ከስር በጣም ወፍራም ይሆናል። ከዛ ደግሞ በሚቀጥለው ታመጡና ያንን ሙሉ ነው የምትቀቡት perm። ይሄ ከጫፍ ላይ ያለው ፀጉር already perm እኮ ጠግቧል በቃ። ስለዚህ ይሄንን ሳይሆን መቀባት ያለባችሁ ከስር ያለውን ነው መቀባት ያለባችሁ። ከስር አዲስ የሚወጣውን ፀጉር ስለሆነ የምትቀቡት professional ቀቢዎች፣ ፀጉር ቀቢ ጋር ወይም ደግሞ የምታውቁት የቅርብ ሰው ካለ እንዲቀባችሁ አድርጋችሁ መቀባት። ኬሚካል ነው። አዎ ኬሚካል ነው። ፀጉር ይጎዳል። አዎ እስከ መጨረሻው የምትቀጥሉበት ነገር አለም፣ ግን የሆነ ወቅት ላይ አቆማለሁ ብላችሁ ማሰብ መቻል አለባችሁ። ለምንድን perm በምንቀባበት ሰዓት ላይ የአይናችን የጭንቅላታችን ሴሎችን ያዳክማቸውና specially የአይን ብርሃናችንን፣ የማየት ብርሃናችንን ከጊዜ በኋላ እየቀነሰው ይሄዳል። የማሽተት ብርሃን፣ የማሽተት እንትናችንን፣ የማሽተትን የስሜት ህዋሳችንን እየቀነሰው ይሄዳል። እና ደግሞ ከስር ደግሞ የማህፀናችንን ደግሞ የመውለድ፣ ልጅ የመውለድ እንትናችን ደግሞ እንደዚሁ እያዳከመ፣ ማህፀናችን ልጅ አለው፣ by the way ግንኙነት አለው፣ ሙሉ የሰውነታችን ክፍሎች ግንኙነት አለው እና የማህፀናችንን ልጅ የማቀፍ ችሎታውን እየቀነሰ ይሄዳል ማለት ነው። Specially እንደዛ የሚጠቀሙ ሰዎች 30ዎቹ አጋማሽ ላይ ሲደርሱ ልጅ ማህፀናቸው የመያዝ እንትኑ የቀነሰ ነው ማለት ነው። የማቀፍ ኃይሉ የቀነሰ ነው ማለት ነው እና ቶሎ ቶሎ ውርጃ ያጋጥማቸዋል። ይሄ ያጋጥማል ማለት ነው እና ስለዚህ perm ን special ባትጠቀሙ ይመከራል። ግን የምትጠቀሙ ከሆነ ግን ከስር እያደረገ professional ቀቢ ጋር ሄዳችሁ ተቀቡ። የ perm በጣም ጉዳት አለው። እንደዚህ አሁን ቀላል አድርገን እናየዋለን እንጂ perm በጣም ጉዳት አለው። እና እንደዚህ አድርጎ perm ን ለማጥፋት የተፈበረከ ነገር አለ ወይ ስትሉኝ፣ no፣ perm ን ለማጥፋት እስካሁን ድረስ የተፈበረከ ነገር የለም። በትክክለኛው በ hair industry ሄዳችሁ በምታዩበት ሰዓት ላይ big chop ይባላል። አንደኛችንን ሙሉ ቆርጠን አውጥተን ንጹህ የ natural ፀጉራችንን ማሳደግ እየተንከባከብን ማለት ነው። መንከባከቢያ ዘዴዎች አሉት። Perm ከተቀባን በኋላ ፀጉራችንን ቆርጠን ካወጣነው በኋላ የተለያዩ የምንንከባከብባቸው ቅባቶች አሉ፣ የተለያዩ ዘዴዎች አሉ። እነሱን ተጠቅመን ፀጉራችንን መንከባከብ። ከዛ በተረፈ ደግሞ እንዲመሳሰል የምናደርግበትን ዘዴ አለ። ወይም ደግሞ small transition ይሉታል በእንግሊዝኛው ማለት ነው። ቀስ ቀስ እያልን ትንሽ ትንሽ እየቆረጥን እያወጣን ከስር ያለውን ፀጉራችንን እየተንከባከብን ትንሽ ትንሽ አድርገን እያወጣን ሙሉ የፀጉር perm ኡን ማውጣት ማለት ነው። Small transition ይባላል። Big chop ወይ ደግሞ small transition አድርገን ፀጉራችንን perm ኡን ማውጣት እንችላለን ወይም ማስወገድ እንችላለን ማለት ነው። እሺ፣ ታዲያ ምን እንጠቀም ለማስወጣት ስለምትሉኝ፣ ይኸውላችሁ እኔ ከዚህ በፊት ብያችኋለሁ። አረብ ሀገር እያለሁኝ ኑሬበታለሁ፣ አረብ ሀገር ማለት ነው። ማላፍርበት ማንነቴ ስለሆነ ማለት ነው። እና አረብ ሀገር እያለሁ እኔ perm ተጠቃሚ ነበርኩኝ እንደ ማንኛውም ሰው ማለት ነው። ይህን ፀጉር perm ቀባው ነበርና በጣም ብዛት ነበረው። በዛ ላይ ደግሞ በጣም እንትን ይል ነበረ፣ ጭፍግግ ይልብኝ ነበር ከወይዘሩ ጋር ማለት ነው። እና ማረገው ነገር ሳጣ perm ቀባው ነበር። እና እኔ ራሴ ያደረኩትን ነገር ልንገራችሁ ከራሴ experience ማለት ነው። አሉ ብዙ ሰዎች ብዙ አይነት ነገር ይላሉ ለ perm ማውጫ ብለው፣ ግን እኔ ላይ ራሱ ባለፈውም ነግሬያችሁ ብዙ ሰዎች ይህን ነገር ደግመሽ ብትናገሪ ብዙ ሰዎች ይጠቀሙበታል ብላችሁኛል። እኔ ያስወጣሁት በምንድን ነው ለምትሉኝ፣ ቅቤ በጣም እቀባው ነበረ። ቅቤ ፀጉሬን ቅቤ እየተቀባሁኝ ከዛ ቅቤ ስታጠብ ካስክ ገባለሁ፣ ጠቅልዬ ፀጉሬን ካስክ ገባለሁ። እና ደግሞ በ small transition ነው እኔ ደግሞ ፀጉሬን ያወጣሁት ማለት ነው፣ perm ኡን ያወጣሁት። እና ቅቤ መቀባት፣ ወተት ነክ ነገሮችን መቀባት፣ ፀጉርን እርጎ ነክ ነገሮችን መቀባት፣ የ dairy ነገሮች ማለት ነው፣ የእንስሳት ተዋጽኦ ነገሮችን በመቀባት ፀጉራችንን perm ያለበትን ቦታ perm ኡን ማውጣት እንችላለን ማለት ነው። ፀጉራችን ሳይጎዳ perm ኡን ቀስ አድርገን ማውጣት እንችላለን ማለት ነው። ወይም ደግሞ big chop በጣም ቆርጠን አውጥተን ወይም ደግሞ ትንሽ ትንሽ እየቆረጥን እያወጣን perm ኡን ማውጣት እንችላለን ማለት ነው። እሺ፣ perm ያለው ፀጉር እንዴት መንከባከብ እንችላለን ለምትሉኝ ደግሞ perm ያላቸው ፀጉሮች ምን ይወዳሉ? Protein treatment ይወዳሉ። ሁሉ ጊዜ እንደምላችሁ በጣም እንቁላል ይወዳሉ። እንቁላልና ዘይት ዘይቱን፣ በቃ famous የሆነ ነገር እንቁላልና ዘይት ዘይቱን ነው። በእሱ አድርጋችሁ ፀጉሩን በደንብ አድርጋችሁ መንከባከብ ትችላላችሁ። ለምን? Protein treatment ስለሚወዱ እና ደግሞ hair mayonnaise በጣም ይወዳሉ። እና ደግሞ ሌላ ነገር ደግሞ አሳያችኋለሁ። ለ perm የምትፈልጉ ካላችሁ፣ perm ኡን መንከባከብ የምትፈልጉ ወይም ደግሞ እንደዚሁ እንደ perm አድርጎ ደግሞ ፀጉራችሁን ቀለም ወይም ደግሞ እሳት ጎድቶት ከሆነ ምን አይነት ነገሮች እንጠቀም የሚለውን እነግራችኋለሁ ማለት ነው በሚቀጥለው ቪዲዮ ላይ። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለሰው ማካፈላችሁን አትርሱ። አመሰግናለሁ በጣም። በሚቀጥለው ቪዲዮ እስከምንገናኝ ደግሞ ሰላም ሁኑልኝ። Bye bye bye።